ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ የደውል ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ። ነበራችሁም ይህንን ቪዲዮ ከወደዳችሁት ከተመቻችሁ like፣ share እንዲሁም ደግሞ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ በፈቃደኝነት ማለት ነው። ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁትኝ የመኮረኒ በካሮትና በድንች አሰራር ነው። እጅግ በጣም ቀላልና ፈጣን ጣፋጭ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ቪዲዮውን እስከ መጨረሻው ድረስ እዩልኝ ስል በትህትና ጠይቃለሁ። ታዲያ በፈቃደኝነት ፈቃደኞች ከሆናችሁ ነው፣ አላስገድዳችሁም። ለማንኛውም ቤተሰብ ወደ አሰራሩ እንሄዳለን። ተከታተሉኝ። እጅግ በጣም ጣፋጭ የሆነ አሰራር ነው። ወደ አሰራሩ እንግዲህ መኮረኒን ለመስራት የተጠቀምኳቸው ግብአቶች ድንች በክቡ የተከተፈ፣ ሽንኩርት በደቃቁ የተከተፈ፣ ቲማቲም በደቃቁ የተከተፈ እንዲሁም ካሮት በትናንሹ የተከተፈ፣ የድንብላል ቅጠል ወይንም ደግሞ በእነሱ كزبرة የሚሉትን የማያቃጥለውን ቃሪያ፣ ግማሽ ማንኪያ black pepper ወይንም የ فلفل أسود የሚሉትን፣ ከሞን፣ ካሪ ከተለያዩ ቅመማ ቅመሞች ተቀላቅሎ የተዘጋጀ የድንብላል powder አድርጌ ነው ያዘጋጀሁትኝ። እዚህ ጋር ድስቴን ጥጃለሁ። ከድስቴ ላይ ሽንኩርቴን ጨምሬያለሁ። ሽንኩርቴን ትንሽ የተወሰነ ካቁላላሁት በኋላ ዘይት ነው የምጨምርበት። በጣም የሚጣፍጥ ለየት ያለ አሰራር ነው። እንደምትወዱት አልጠራጠርም። አሁን ሽንኩርቴ እንደዚህ ጥብስ ካደረኩትኝ በኋላ ሆን ምጥጥ ካደረገው በኋላ ዘይት ነው የምጨምርበት። ብዙ የመኮረኒ አሰራራዎች አሉ። ከእነሱ ውስጥ አንዱ ነው ማለት ነው። ዘይት በጣም ሳይበዛ በጣም ሳያንስ ዘይት ጨምሬያለሁ። ዘይቴን ከጨመርኩኝ በኋላ እንደዚህ አማስለዋለሁ። በጣም የሚጣፍጠው ጊዜም ቆጣቢ የሆነ አሰራር ነው። ቤታችን ውስጥ ባለን ነገር በዚህ መልኩ ሰርተን መመገብ እንችላለን። አሁን ከዚህ ላይ ሽንኩርቴን በደንብ ካቁላላሁኝ በኋላ ነጭ ሽንኩርትና ጅንጅብል ጨምሬያለሁ። እኔ ብዙ ጊዜ ጊዜ ስለማይኖረኝ እንደዚህ አንዴ ጅንጅብሉንና ነጭ ሽንኩርቱን ፈጭቼ ፍሪጅ ውስጥ ነው የማስቀምጠው ማለት ነው። በእርግጥ ፍሬሹ ወዲያውኑ አዘጋጅታችሁ ቢጨመር ይመረጣል። ግን የጊዜ እጥረት ደግሞ ካለ እንደዚህ አንዴ ፍጭት አድርጎ ፍሪጅ ውስጥ አድርጎ እንደዚህ እየቀነሱ መጠቀም ይቻላል ማለት ነው። እንግዲህ ሽንኩርቱንና ነጭ ሽንኩርቱንና ሽንኩርቱን በደንብ አድርጌ ካቁላላሁትኝ በኋላ ቲማቲሜን ጨምሬያለሁ። ቲማቲሙን ስጨምር አላሳየኋችሁም። ለምን በመሀል የሆነ ሰው ገባብኝና ለዛ ነው። ቲማቲሜን እንደዚህ እየበሰለ ነው። ቲማቲሜን በደንብ አድርጌ ካበሰልኩኝ በኋላ ቅመሜን ጨምሬያለሁ። ቅመሜን እንደዚህ በደንብ አድርጌ ከሽንኩርቱ ከቲማቲሙ ጋራ በደንብ ከተቁላላልኝ በኋላ የቲማቲም ሳልሳ ወይንም የተፈጨ ቲማቲም ጨምርበታለሁ። ያው በዚህ መልኩ እየበሰለ ነው። ሽንኩርቱም ቲማቲሙም ሙትት ብሏል። እንደዚህ ፍጥጥ ያለ ነገር የለውም። እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። ለልጅ ለአዋቂ የሚሆን ይኸው እንደዚህ እየተቁላላ ነው። አሁን የቲማቲም ሳልሳ ጨምሬያለሁ። የቲማቲሜን ሳልሳ ከጨመርኩኝ በኋላ ከሽንኩርቱ ከቅመሙ ጋር በደንብ አድርጌ አቁላለዋለሁ።
ምግብ የሚጣፍጠው እውነት ለመናገር ወይንም ደግሞ እናንተን ለማስተማር እኔም ደግሞ ባለሙያ ሁኜ ሳይሆን ምግብ የሚጣፍጠው ከቁሌቱ ነው። ምን የፈለገ የተለያየ ቅመማ ቅመሞችን ብትጨምሩበት ካልተቁላላ በደንብ አይጣፍጥም። ስለዚህ ድብን አድርገን ማቁላላት አለብን ማለት ነው። እንደዚህ የሹት ከለሩ ራሱን እንዴት ያምራል! ገና ሳይበላ ያጠግባል። ደስ የሚል color ነው ያለው። በርበሬ ካለን ደግሞ በርበሬ መጨመር ይቻላል። እኔ አልጨመርኩም። እጅግ በጣም የሚጣፍጥ ጊዜ ቆጣቢ የሆነ ቤታችን ውስጥ ባለን ነገር የምንሰራው ነው። እዚህ ጋር በቁመት በቁመቱ የከተፉትኝ በረዣዥም የከተፉትን ቃሪያ ጨምሬያለሁ። ማጂ ቅድም ረስቼ ስለነበር አሁን ጨምሬበታለሁ። ይህንን ማጂውን ቃሪያውን ከጨመርኩኝ በኋላ አሁንም በደንብ እሽት አደርገዋለሁ። በዚህ መልኩ አቁላልቼ ጨርሻለሁ። እዚህ ጋር መጥበሻ ጥጃለሁ። መጥበሻ ላይ ዘይት ጨምሬያለሁኝ። ቅድም መግቢያ ላይ ያሳየኋችሁን ድንችና ካሮት እጠብሰዋለሁኝ። ሳይጠበስ መጨመር ይቻላል፣ ግን ይበልጥ ደግሞ እንደዚህ ጠብሳችሁ ስትጨምሩት በጣም የሚጣፍጠው። በዚህ ድንችን ጨምሬያለሁኝ። ይኸው በዚህ መልኩ እየበሰለ ነው። በጣምም ብራውን መሆን አይጠበቅበትም። አሁን አወጣዋለሁ። ያዘጋጀሁት ሳህን ላይ አደርገዋለሁኝ። አሁን እዚህ ላይ ምንድነው የምጨምረው? ካሮቴን ጨምሬያለሁ። ካሮቴንም በጣም ብራውን ያልሆነ ብቻ አለ አይደለም፣ መካከለኛ ድንቹ መካከለኛ አድርጌ በጣም እሳት ሳይገባው በዚህ መልኩ ጠብሼ ጨርሻለሁ። አሁን ይህንን ድንችና ካሮት ካቁላላሁት ቁሌት ላይ ነው የምጨምረው። እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። ይኸው ቁሌቴ ከዚህ ላይ አሁን ጨምረዋለሁ ማለት ነው ድንቹንና ካሮቱን። ይኸው እንደምትመለከቱት ጨምሬዋለሁ። የተወሰነ ከቁሌቱ ጋራ ካቁላላሁትኝ በኋላ ከዚህ ላይ መኮረኒንም ጨምረው መኮረኒውን ስቀቅል አላሳያችሁም። ያው አብረን እንስራ በሚለው ነው እንጂ ማንኛችንም የመኮረኒ አሰራር ይጠፋብናል ማለት አይደለም። ብዙ የመኮረኒ አሰራር ቢኖሩም ይኸው በዚህ መልኩ እንትን ብየዋለሁኝ፣ ቀላቅየዋለሁ። አሁን ከዚህ ላይ የድንብላል ቅጠል ወይንም ደግሞ ከዝበራ የሚሉትን ጨምሬበታለሁ ትንሽ። እሱን ከጨመርኩኝ ከቀላቀልኩኝ በኋላ ይህ ድስቱ ትንሽ አነስ ያለ ነው። ደህና ከፍ ባለ ድስት መኮረኒን አድርጌ ቁሌቱን እዛ ላይ ጨምረዋለሁኝ። ቃሪያው በርከት ቢልም ስለማያቃጥል ችግር የለውም። እናንተ የሚያቃጥል ነገር የምትወዱ ከሆነ የሚያቃጥለውን ቃሪያ መጨመር ይቻላል። እኔ ሰዎቹ የሚያቃጥል ቃሪያ ስለማይወዱ ይህንን የጨመርኩትኝ። ትንሽዬ ጨው፣ ለምን ማጂው ጨው ስላለው እንትኑ ጨው እንዳይበዛብኝ። አሁን እንደዚህ አድርጌያለሁ። ከዚህ ላይ ቅድም እንደነገርኳችሁ ድስቱ አነስ ያለ ስለሆነ በሌላ ድስት ይኸው መኮረኒን ቀቅዬ አዘጋጅቻለሁኝ። አሁን እዚህ ላይ ቁሌቱን ጨምረዋለሁኝ። ቅላቱ ራሱ እንዴት ደስ ይላል!
ይኸው ስጎዬን እየጨመርኩኝ ነው። ስጎዬን ከጨመርኩ በኋላ በደንብ አድርጌ ቀላቅለውና ትንሽ የተወሰነ ጋዜን ቅንስ አድርጌ እንትን እለዋለሁ፣ አቆየዋለሁ። ለምን መኮረኒ ውሃ ምናምን ሊኖረው ስለሚችል ምጥጥ ማድረግ አለበት ማለት ነው። ስለዚህ ለአንድ 10-15 ደቂቃ ያክል ከቀላቀልኩኝ በኋላ ከድኜ አቆየዋለሁ። እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። ይኸው በዚህ መልኩ ቀላቅየዋለሁ። አሁንም ትንሽ ቅድም ያስቀረሁት የድንብላል ቅጠል ነበር፣ እሱን ጨምሬበታለሁ። እሱን ከጨመርኩ በኋላ እቀላቅለዋለሁ። አሁንም እውነት ለመናገር ከላይሩ ብቻ በቂ ነው። ሲያዩት ያስጎመጃል እንኳን ተበልቶ። ይኸው ይህንን ይመስላል። አሁንም ቃሪያ ጣል ጣል አድርጌበታለሁኝ ማለት ነው። በጣም ደስ የሚል የሚጣፍጥ የመኮረኒ አሰራር ነው። በዚህ መልኩ ሰርቼ ጨርሻለሁ። አሁን ጋዜን አጠፋና በሳህን አድርጌ ደግሞ ተመልሼ እመጣለሁ። ይኸው ቤተሰብ በሳህን አድርጌ ተመልሼ መጥቻለሁኝ። እጅግ በጣም የሚጣፍጥ የመኮረኒ አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት። እኔ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። በቀጣይ እንግዲህ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ በእውነት በዚህ አጋጣሚ ከጎኔ ሁናችሁ ለምታግዙኝ እህት ወንድሞች እጅግ በጣም እያመሰገንሁኝ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።